አስተግፊሩላህ፣ አስተግፊሩላህ፣ አስተግፊሩላህ። የለይ በጎ ስራ የሚያመጻድቅ፣ ባሪያህ ደካማ ነኝ ታውቃለህ ኻሊቅ፣ የለይ በጎ ስራ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሙስማኤል ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ደህና ናችሁ ወይ? ኧረ ተጠፋፍተናል፣ በጣም ተጠፋፍተናል ማለት ነው። እና እንዴት ናችሁ? የት ነው ያለሽው ሙስማኤል ብላችሁም አልፈለጋችሁኝም። ለማንኛውም መጥቻለሁ ማለት ነው። ካለሁበት ብቅ ብያለሁኝ። ወደ 15 ቀን ምናምን ሆኖኛል ቪዲዮ መፖሰትም ከተውኩኝ። እንግዲህ ያው ብዙም አልተመቻቸልኝም፣ ዩቱብም እያስደሰተኝም አይደለም። ለዛ ነው እላችኋለሁ። ውድ እህትና ወንድሞቼ፣ ውድ ኢትዮጵያውያን በያለንበት ቦታ ሰላማችን ይብዛ፣ ሀገራችንም ሰላም ላይ ያድርግልን። እና ዛሬ እንደዚህ እንደምታዩት እናቱን ያስለቀሰው፣ በደስታ ያስለቀሰው ጀግና ልጇ እና በጣም ደስ ስላለኝ ነው የመጣሁት። ያው እናት እንደመሆኔ መጠን እንደዚህ አይነት ስሜቱ ይገባኛል ማለት ነው። እና ስሜቱ በጣም በጣም የተለየ ነው የሚሆነው። እና ሁላችንንም አላህ ለዚህ ደስ ለሚል ቀን፣ እንደዚህ ለምናለቅስበት፣ በደስታ ለሚያስለቅሰን፣ በቃ ለምንመኘው ልጆቻችንን፣ አንድ እናት የሚያስደስታት ነገር ቢኖር ልጇ ትልቅ ደረጃ መድረሱ ነው። ማንኛውም ወላጅ እናት፣ አባት፣ ሁሉም ያው እንደየ እንትኑ በተሰማራበት ነገር ላይ ውጤታማ ሆኖ ጥሩ ነገር ላይ እንዲደርስ ልጆቻችንን ሁሌም ዱዓችን ሀሳባችን ሁላ በአካል ብንለያቸውም ቀልባችን ከነሱ ጋር ነው። እና አልሐምዱሊላህ እናቴ እንኳን ደስ አለሽ እላለሁ። በዚህ አጋጣሚ በጣም አስተዋይ ልጅ ነው ያለሽ። በጣም አስተዋይ፣ ችግርሽን የሚረዳ፣ ያሳለፍሽውን ነገሮች ሁሉ ተረድቶ ዛሬ ደግሞ እክሳት አለው፣ እናቴን እክሳት አለው እያለ ነው ማለት ነው። አይደለም እናቴን ሌሎችንም እናቶች እክሳለሁ፣ ሀገሬንም ከፍ አደርጋለሁ እያለ ነው። እና ወላሂ በጣም ነው የሚያስደስተው፣ በጣም ከሚባለው በላይ ማለት ነው። እንዳንተ አይነቱን አላህ ያብዛልን። ሌላው ሀገሩን ቁልቁል ሊያደርግ በብዙ ነገሮችን ተምሮ እሷን ለማጥፋት ያሳደገችውን ሀገር እናቱን ሁሉንም አንገቱን ሊያስደፋ እያሰበ ባለበት ሰዓት እንዳንተ አይነቱ ደግሞ መገኘቱ በጣም ምርጥና ደስ የሚል ነገር ነው። እኔ ከምለው በላይ ደስታ በጣም ተሰምቶኛል። አንደኛ አውቀዋለሁ ችግርን፣ ውጣ ውረድን፣ ብዙ ነገሮችን አሳልፈን ነው ልጆቻችንን የምናሳድገው። እዚች ጋር ለማድረስ እሷ ብዙ መስዋዕትነትን ከፍላለች፣ ልጇም ተናግሮታል ማለት ነው። እና እንኳን ደስ አለሽ፣ እንኳን ደስ አለሽ፣ ፍሬያማ ሁነሻል። አሁን ደግሞ በልጅሽ ታፍረሽ ተከብረሽ ትኖሪያለሽ እልሻለሁ ውድ እናቴ እህቴ። እና እንኳን ደስ ያለሽ እላለሁኝ። ሌሎቻችንም እናቶች ለዚህ ወግ ማዕረግ ያብቃን፣ ለዚህ ወግ ማዕረግ ያድርሰን። ኢንሻአላህ ለእኔም ዱዓ አድርጉልኝ፣ እኔም ለእናንተ ዱዓ አደርጋለሁኝ። እንደዚህ አይነት ልጅ አላህ እንዲፈጥርልን፣ የሰጠንንም ደግሞ ልባም ቀልባም አድርጎ አላህ ከቀልባቸው አድርጎ። የዛሬ ብልጭልጭ ነገሮች አሉ፣ ብዙ የሚያታልሉ ነገሮች አሉ፣ ከመስመር ውጭ የሚያደርጓቸው ነገሮች አሉ፣ መጥፎ ጓደኛ አለ፣ ብዙ ተጽዕኖ አለ እና ያንን ሁላ ተቋቁሞ እዚህ ጋር መድረስ ማለት በጣም ትልቅ ነገር ነው። እና ያው የምናውቀው ነገር ነው። ያለንበት ጊዜ ከባድ ነው። ልጆች ለሁሉ ነገር ቅርብ ናቸው። በተለይ ይሄ ስልክ በሚይዙ ሰዓት በጣም ብዙ ነገሮች ለብዙ ነገሮች ቅርብ ናቸው እና ያንን ሁላ ተቋቁመው እዚህ ጋር መድረሳቸው ደግሞ እጅግ እጅግ የሚያስደስት ነገር ነው እና በጣም ነው ደስ ያለኝ። እኔ ከምላችሁ በላይ ደስ ብሎኛል። በድጋሚ እንኳን ደስ አለሽ እላለሁ እናቴ። ልጄ ልበልህ ወንድሜ ልበልህ ብቻ እንኳን ደስ አለህ። አንተንም እንዳንተ አይነቱን አላህ ያብዛልን፣ ምድራችንን ሰላም ያድርግልን። እኛም በያለንበት አላህ ይጠብቀን፣ ሀገራችንንም ሰላም ያድርግልን። እንደዚህ እናቴን አኮራለሁ፣ አገሬን አኮራለሁ፣ አገሬን እጠብቃለሁ የሚል ዝርያዎችን አላህ ያብዛልን። በያላችሁበት ቦታ የአላህ ሰላም እዝነት አይለያችሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።
ኡሜ ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ፣ ኡሜ ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ። በሆዷ ሸሽጋ ከፀሐይ ብርድ አስላ ራሷ ከበላችው አኳርሳ ካፍላ ጥላ ከለላ ናት ለልጇ መከታ። ምን ቃል ይገልጸዋል የእናትን ውለታ? እሷ የበረዳት ልጇን ታሞቃለች፣ ተርባ ተጠምታ ግዷን ታጠባለች። ስለ ፍቅር ብላ መስዋዕት ሆናለች። የአላህን ሙሀባ ታንጸባርቃለች። ኡሜ ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ። የዱንያና የርዝቅ መገኛ ቦታቸው ከእናት እግር በታች እዚያ ነው ምንጫቸው። በጉብዝናዋ ወቅት እንዳሳደገችህ ራሷን አሳልፋ ላንተ እንደሰጠችህ ፍቃዷን የሞላ እናቱን አክባሪ ክብር ይቸረዋል ካላህ ከፈጣሪ። እናት እግር ስር ናት የጀነት መገኛ፣ ባላህ የመወደድ ትልቅ የመሆኛ። ኡሜ ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ። ፍቃዷን የሞላ እናቱን አክባሪ ክብር ይቸረዋል ካላህ ከፈጣሪ። እናት እግር ስር ናት የጀነት መገኛ፣ ባላህ የመወደድ ትልቅ የመሆኛ። ኡሜ ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ። ኡማ ኡማ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ፣ አንቺ ያላህ ስጦታ፣ አንቺ ያላህ ስጦታ።
እሺ ውድና የተከበራችሁ የቻናሌ ቤተሰቦች እንግዲህ ተመልሼ መጥቻለሁ። በጣም የሚያስደንቅ የሚያስደስት ሆኖብኝ ማለት ነው። በቃ መላቀቅ አልፈለኩም እና ያው አያችሁ እንዴት እንትን እያላት ነው ማለት ነው። ያው እሱ እየመረቃት ነው ማለት ነው። የኔ ማረግ ያንቺ ነው፣ አንቺ ነሽ መመረቅ ያለብሽ ዛሬ ብሎ ይኸው እንደምታዩት እንግዲህ የእሱን መነሳንስ የእሱን የማረግ ልብስ እያለበሳት ነው ማለት ነው። በጣም ደስ ይላል። እንደዚህ አይነቱን ልጅ አላህ ያብዛልን ብያለሁ። እንግዲህ በጣም ከመደሰቴ የተነሳ በቃ የምላችሁ ነገር ነው የጠፋኝ። ልክ እኔ ራሴ ነው የመሰለችኝ። በምን አይነት ፈተና እንዴት ሆና እዚህ ጋር እንደደረሰች ያው ራሷ ታውቃለች። የታወቀም ነው እና ሰላማችሁ ይብዛ። ቪዲዮን ከወደዳችሁ like፣ share፣ subscribe አድርጉ። ሰላም።
أستغفر الله، أستغفر الله، أستغفر الله። የለይ በጎ ስራ የሚያመጻድቅ ባሪያህ ደካማ ነኝ ታውቃለህ ኻሊቅ። የለይ በጎ ስራ።